بسم الله الرحمن الرحيم. الحمد لله، الحمد لله الذي نور بالقرآن القلوب وأنزل في أوجز لفظ وأعجز أسلوب، فأعيت بلاغته البلغاء وأعجزت حكمته الحكماء. أحمده سبحانه وهو أهل الحمد والثناء، وأشهد أن لا إله إلا الله وحده لا شريك له، وأن محمدا عبده ورسوله المصطفى ونبيه المرتضى معلم الحكمة وهادي الأمة، صلى الله عليه وعلى آله الأبرار وصحبه الأخيار، ما تعاقب الليل والنهار، وسلم تسليما كثيرا. أما بعد، أيها الإخوة الكرام، أهلا وسهلا بكم. ዛሬ إن شاء الله تعالى የመጀመሪያው የቁርአን ክላሳችንን የምንጀምርበት ደርስ ነው። በዛሬው ደርሳችን ላይ እንደ ሙቀዲማ እንደ መግቢያ አንዳንድ ሙሂም የሆኑ ነገሮችን እንተዋወሳለን። ቁርአን ሁላችንም እንደምናውቀው ልንመራበት፣ ልንተዳደርበት፣ ልንቃናበት ከአላህ Subhanahu Wa Ta'ala የተሰጠን ሽልማት ነው፣ ቅኒት ነው። ቁርአንን መቅራት፣ ቁርአንን ማወቅ፣ በቁርአን መተዳደር የኢማናችን ክፍል ነው። ኢማን የመኖሩም ዋናው ምስክርና ዓላማውን እሱ ነው። ምልክቱ የኢማን መኖር ምልክት ወይንም የኢማናችን ጥንካሬና ድክመት ሁል ጊዜ የሚለካው ለቁርአን ባለን ቦታና ለቁርአን ባለን ቅርበት ነው። ለቁርአን በቀረብነው ልክ ነው የኢማናችን ጥንካሬ፣ ከቁርአን በራቅነው ልክ ነው የኢማናችንም ድክመት። ስለዚህ ቁርአን የኢማናችን መመዘኛ ነው ማለት ነው። አንድ ሰው ነገ አላህ ፊት ስቆም ምን ይሆን የሚያጋጥመኝ ብሎ ሲያስብ እንዲሁ በደፈናው በጭፍኑ በማያውቀው ነገር አላህ Subhanahu Wa Ta'ala ሊተሳሰበው አይደለም የወሰነበት፣ መመዘኛ ሰጥቶታል። ለዛ ጥያቄ መነሻ እንዲሆን መልስ እንዲሆን ካሁኑ የኢማኑን ልክ ሰው ከቁርአን ጋር ባለው ግንኙነት እንዲመዝን አላህ Subhanahu Wa Ta'ala ነግሮናል። ገፍላ ውስጥ ስለሆነ እንጂ መርሳት ውስጥ ስለሆንን እንጂ እያንዳንዳችን ኢማን በምኞት አይደለም፣ በክጀላ አይደለም፣ በመፈለግ ብቻም አይደለም፣ በተግባር ነው። ተግባሩ ምንድነው? የኢማናችንን ልክ የምንመዝንበት ቀልባችን ምን ያክል ከቁርአን ጋር የተሳሰረ ነው የሚለው መልሱ ማለት ነው። ቀልባችን በተሳሰረበት ነገር ላይ ነው ሁሌ ቀልብ የምትጓጓ። ቀልቡ ከቁርአን ጋር የተሳሰረ ሰው ቁርአን ከቁርአን ሲለይ ቅር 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 ይለዋል። አንድ ሰው በጣም ከሚወደው ነገር ሲለይ፣ የሚወደው ነገር ሲጠፋበት፣ ሰውም ይሁን ሌላ ነገር የተሳሰረ ሰው፣ ቁርአንን የሚወድ ሰው ከቁርአን ሲርቅ ወይ ቁርአን ሲርቀው ቅር ይለዋል፣ ይደብረዋል፣ ይጨንቀዋል።
የኛስ ስሜት ምን አይነት ነው የሚለውን አይተን የኢማናችንን ልክ ከወዲሁ ማወቅ እንችላለን። ማንም ሊነግረን አያስፈልገን። የግድ ሆስፒታል ወይ ደግሞ ምርመራ መሄድ የለብንም። የኢማኔ ልክ ምን ያክል ነው ለማለት ቀላሉ ሚዛን ከቁርአን ጋር ያለን ግንኙነት ምን ያክል ነው፣ መልሱን እናገኘዋለን። ለቁርአን ባለን ፍላጎት ልክ ነው ኢማናችን። ለቁርአን ባለን ውዴታ ልክ ነው የኢማናችንም ጥንካሬ። ለቁርአን ባለን ቅርበት ልክ ነው ከአላህም የምንቀርበው። አላህ Subhanahu Wa Ta'ala ቁርአንን መመዘኛ አድርጎ ነው ያስቀመጠው። ታዲያ ቁርአን ብዙ ደረጃዎች አሉት። ከቁርአን ጋር ግንኙነት እንዲያደርግ የተቀመጠለት መንገድ ወቲላዋ፣ ቁርአንን መቅራት። መጀመሪያ ከዛ ነው የሚጀምረው። ከዛ ወደ ተፍሲሩ፣ ወደ ማስተንተኑ፣ ወደ መረዳቱ እና ወደ ቁርአን መስራት። በእነዚህ ደረጃዎች ልክ ነው የኢማናችንም ደረጃ እያደገ የሚመጣው። ቁርአንን ከራሳችን አርቀን አስቀምጠን ምንም ብንሰድቅ፣ ምንም ብንሰግድ፣ ምንም እስልምናን የምንወድ ቢመስለን፣ social media ላይ ቲቪ ላይ እየከፈትን እያየን የሆነ ነገር ሙስሊም ላይ ሲደርስ እስላም ላይ ሲደርስ ብንቆጭ፣ ፊዳከ ነፍሲ ብንል፣ literally practically በተግባር ግን ያ የኢማናችንን ልክ የሚገልጽልን ስሜት አይደለም። እንደ ሰው ልጅ በተፈጥሮ የሰው ልጅ አዛኝ ስለሆነ የምናዝነው ነገር ከተያያዘ መገለጫው መሆን ያለበት ከቁርአን ጋር ያለን ግንኙነትና ለቁርአን ወይንም ቁርአን በቀልባችን ውስጥ ያለው ቦታ ነው ሚዛኑን የሚያሳየን። ቁርአንን ደግሞ አንድ ሰው አሃ ቁርአንን ካልወደድኩ አላመንኩም፣ በቃ ከዛሬ ጀምሬ ወደዋለሁ፣ ቁርአኔ ናስቲ የኔ ፍቅር ብለን እቅፍ አድርገነው ብንስመው ወደድ ነው ማለት አይደለም። ቁርአን እንደዛ አይወደድም። ሰዎች እንደዛ ሊባባሉ ይችላሉ፣ በእውነትም በውሸትም በእንደዚህ አይነት በሚታይ ነገር ወደድኩ ወደድኩ ሊባባሉ ይችላሉ። የሰውንም ፍቅር እኮ ተግባሩ ነው የሚገልጸው፣ ቃላት ብቻ አይደለም፣ እንኳን ቁርአንን ቀርቶ። ስለዚህ ነቢያችን አለይሂ ሰላቱ ወሰላም አንድ ተጸጽተው ከሚናገሩት ነገር ወይንም ከተናገሩትም ነገር አላህ በቁርአን ውስጥ ከገለጸው وقال الرسول يا رب إن قومي اتخذوا هذا القرآن مهجورا። አላህ የተናገሩት ወቀሳ ቢኖር አለ መልእክተኛውን ጌታዬ ሆይ ህዝቦቼ ከዚህ ቁርአን ሂጅራ አደረጉ፣ ተሰደዱ። ይሄ ትልቁ ነቢያቶች የሚጸጸቱበት ቃል ቢኖር ይሄ። ስለዚህ አሁን ወደ ቁርአን ሂጅራ ማድረግ ነው የምንፈልገው። ወደ ቁርአን ሂጅራ ስናደርግ የሚጀምረው ከቲላዋ። ቲላዋ ማለት ቁርአንን ማንበብ ማለት ነው። ቁርአንን መቅራት ማለት ነው። ቁርአንን ግን ስንቀራ ሁላችሁም እንደምታውቁት በተለያየ መልኩ ብዙ ሰዎች ቁርአንን እንቀራለን። ግን የመጀመሪያው ጁዝ ላይም ሆነ፣ ሁለተኛው ላይም ሆነ፣ ሶስተኛው ላይም ሆነ፣ 20ኛው ላይም ሆነን፣ 30ኛው ላይም ሆነን ጥፋት አለ። ሁሉም አክትም ያለው ሶስት አክትም ያለው እያለ ብዙ ያጠፋል። እሱም ራሱ እርግጠኛ አይደለም። ለምን? ምክንያቱም ቁርአንን ለመቅራት ስንሄድ ወይ ስናስብ ወይንም ስንጀምር ማወቅ ያለብንን ነገር መያዝ ያለብንን ነገር ሳንይዝ ቁርአን ስንጀምር ሁለቴም ሶስቴም አክትመን ሁል ጊዜ በውስጡ በቂራአታችን ውስጥ ጥፋት የሚኖረው። ኢንሻአላሁ ተዓላ በዚህ የፍቅህ ቁርአን ትምህርታችን ባስቀመጥነው ኢንሻአላሁ ተዓላ የ5 ዓመት ቁርአንን አስተካክሎ የመቅራት የተፍሲርና ቁርአንን ከነብዩ ሱና አንፃር ትምህርታዊ ቆይታ ከቁርአን ጋር የማድረግ እቅድ አንዱም ኢንሻ ማስተካከል ነው። አንድ ሰው primary ትክክለኛ የትምህርት ሂደቱን ሳይጀምር በፊት ብዙ የሚያደርጋቸው preparation አለ። እነዚህ መዋለ ህፃናት የሚባሉ ትምህርቶች ገና የ2 ዓመት ሆኖ ልጆች የሚደረስላቸው በውጪ፣ ከዛ reception የሚባል አለ፣ early age የሚባል አለ፣ በብዙ ስያሜ። በጠቅላላው ደግሞ መዋለ ህፃናት እዛ ይዘጋጃሉ። ከዛ በኋላ ቀስ እያሉ ወደ ትምህርቱ ወደ ዋናው ወደሚያስፈልገው የሚሄዱት። ይህ ይዘት በትምህርት ቤት ብቻ አይደለም፣ ከቁርአን ጋርም ይሄንኑ አይነት አካሄድ ያስፈልገዋል። ግን ሰዎች በቁርአን ትምህርት ላይ የሚሰጡት اهتمام ና ዱንያዊ ነገር ላይ የሚሰጡት اهتمام አንድ አይነት ስላልሆነ ይሄንን ዘንግተነዋል። በተቋም ደረጃም በግለሰብ ደረጃ። በተቋም ደረጃ መድረሳዎች ትክክለኛ በሆነው የቁርአን ትምህርት በሚወሰድበት መንሃጅ አይደለም የሚቋቋሙት። አብዛኞቹ ሁሉ ቦታ አንድ ሰው ቁርአን ያውቃል፣ የሆነ ቦታ ይከራያል፣ መድረሳ ይባላል፣ የሚያደርሰውም አይጠይቅም። ሰውየውም የቻለውን ያክል اجتهاد እያደረገ የተማረውን ያስተምራል። ግን የትምህርት system፣ curriculum፣ syllabus እንዴት ነው ደግሞ? ቁርአን እኮ ከሌሎችም ትምህርት ቤቶች ለየት ያለ መንሃጅ አለ። ቁርአን በተልቂን የሚመጣ ነው። በ theory ብቻ በጽሁፍ ብቻ አይመጣም። ሰው ምንም ያክል እንኳን ቢያነብ ካልሰማ በስተቀር የማይማራቸው ነገሮች አሉ። ተልቂን ይባላል። እንደዚህ ነው የመጣው። سنن الله سبحانه وتعالى ነቢያችን عليه الصلاة والسلام አስተምረው ሀሳቦቹ በጆሮም ሰምተው ሲቀሩም አይተው እንደዛ የመጣ ነገር አለ። እንደዛ እንጂ ዛሬም ላይ ራሱ ማን። ለዚህ ነው ሰዎች አንዴ ሁለቴ ሶስቴም አክትመው ወደ 12 13 ዓመት ቁርአን ሳቀራ ብዙ ሰዎች አጋጥመውኛል። ቁርአን ጨርሰው የመጡት ግን ሁሌ ከአሊፍ ነው የሚጀምሩት። ምክንያቱም እዛ ውስጥ ያለው ስህተት በመንገር እንኳን መስተካከል የሚችላል። ከብዛቱ አንጻር አንዳንድ ጊዜ psychologically ስነ ልቦና ቀልብ ስለሚሰብር ሶስቴ አራቴ ከማስተካከል ይልቁኑ ከታች ጀምር ማለት ነው። ግን አስቸጋሪ ነው። እንደዚህ ነካክቶት የመጡ ጥፋቶችና አዲስ የሚቀረው አዲስ የሚጀምረው ሰው ነው የሚቀለው ማለት ነው። አሁን ዛሬ ኢንሻአላሁ ተዓላ እንደ መግቢያ ላሳያችሁ የምፈልገው ነገር አንድ ሰው ገና ወደ ቁርአን ሳይሄድ ገና ኪታብ ሳያነሳ አልሐምዱን ለመጀመር ማለት ነው፣ ሱረቱል ፋቲሃ ቢስሚላህ ብሎ ሳይጀምር ሊኖረው የሚገባ መሰረታዊ ህጎችን ነው። እኔ ይህንን booklet ሳዘጋጅ القواعد العشرة الأساسية لتعلم قراءة القرآن الكريم واللغة العربية በሚል ነው የሰየምኩት። በአማርኛ ቁርአንንና የሚያስፈልጉ 10 መሰረታዊ ህጎች ለመማር የሚያስፈልጉ እንዳንረሳ፣ ስንማር የሚያስፈልጉ ነው፣ እዛ ውስጥ የምንማራቸው አይደል። ለመማር ስንሄድ በመጀመሪያ ልጆች እንደ reception፣ early age፣ መዋለ ህፃናት እንደሚዘጋጁት ተዘጋጅተን ይሄንን ይዘን ቁርአንን ስንጀምር እነዚህን 10 ህግጋቶች ይዘን እንደሆነ ይሄንን ሳይዙ በመማራቸው ነው ሰዎች አንዴም ሁለቴም ሶስቴም ቁርአንን አክትመው ብዙ የሆኑ ጥፋቶች በቁርአን ውስጥ የሚኖሩት። እነዚህ ህጎች ምንድናቸው የሚለው ነው ኢንሻአላሁ ተዓላ የምናየው። እነዚህ ለመማር የራሱን የሆነ ጊዜ፣ استعداد፣ ዝግጅነት ያስፈልገዋል። ግን እንያቸው። ከዛ በኋላ የቁርአን ትምህርታችን እነዚህን ያሉን ቦታ ልንማራቸው የምንችል ነው። እነሱን ይዘን ኢንሻአላህ እንመጣለን ወደ ዋናው የትምህርት ሂደታችን። በዚህ አይደለም። የትምህርት ሂደታችን እያንዳንዱ ቁርአን ውስጥ ሁሉን ነገር እየተነተንን ስለምንማር እነዚህን ነገሮች መያዝ ግን ሙሂም ነው። እነዚህን ሳንይዝ ትንታኔ ውስጥ ራሱ ብንገባ ብዙ አንፈየድም ወይ ያስቸግራል። ምንድናቸው እነዚህ ህጎች? The 10 basic rules for learning To read the Quran and Arabic language ያው ይሄው ቅድም ያልነው ነው ኢንሻአላህ። القاعدة الأولى፣ የመጀመሪያው ቃዒዳ ወይንም የመጀመሪያው ህግ አንድ ሰው ሊኖረው የሚገባው ቁርአንን መማር ሲጀምር ወይ ሳይጀምር በፊት ሊኖረው የሚገባው دراسة الأشكال والمخارج والصفات الحروف العربية الهجائية منفردة። የአረብኛ ፊደልን መጀመሪያ ሸክሉ ቅርጹን ማወቅ፣ ደጋግሞ በመጻፍ በጭንቅላት ውስጥ ማስገባት፣ والمخارج مخارج الحروف እያንዳንዱ 28ቱ የአረብኛ ፊደላቶች መውጫቸውንና እንዴት እንደሚወጡ። ሐቂቃ ነው የምላችሁ። ይሄ አብዛኛው ቁርአን የሚቀራ ሰው ቁርአንን የሚያጠፋበት ነጥብ እዚህ ላይ ነው ያለው። መኻሪጅ الحروف ወሲፋት الحروف የአረብኛ ፊደላቶች ባህሪዎች። ሁሉም ፊደል የራሱ የሆነ ባህሪ አለው። ለዚህ ነው ስንናገራቸው ፊደሉ በትክክል የማይወጣው። መኽረጁንና ሲፈቱን ሳናውቅ ሐርፉ ተስተካክሎ አይወጣም። الحروف العربية الحجائية منفردة የሚባሉት እነዚህ ናቸው። እነዚህን አሊፍ ባ ታ ሳ ጂም ሃ ኻ የሚለውን ነገር ብዙ ሰው ያነባቸዋል። ግን ማወቅ ያለብን የአሊፍ ወይንም አሊፉን ስሙ ነው። ስምና ድምጽ ለይተን ማወቅ አለብን። አሊፍ ማለት ድምፁ አይደለም። ድምፁ በተለያዩ ምክንያቶች ይቀያየራል። ስሙ ነው። አሊፍ አሊፉን ወይንም አሊፍ፣ ባኡን ወይንም ባ፣ ታኡን ወይንም ታ፣ ሳኡን ሳ፣ ጂሙን ጂም፣ ሃኡን ሃ፣ ኻኡን ኻ፣ ዳሉን ወይንም ዳል፣ ዛሉን ወይንም ዛል፣ ራኡን ወይንም ራ፣ ዛዩን ወይንም ዛይ፣ ሲኑን ወይንም ሲን፣ ሺኑን ወይንም ሺን፣ ሷዱን ያው ሷድ፣ ዷዱን ዷድ፣ ሷዱን ሷድ፣ ዷዱን ዷድ እዚህ ጋር ተደጋግመው ነው። ጣኡን ጣ፣ ዛኡን ዛ፣ ዓይኑን ዓይን፣ ገይኑን ገይን፣ ፋኡን ፋ፣ ቃፉን ቃፍ፣ ካፉን ካፍ፣ ላሙን ላም። እንደዚህ ብለን ነው ልጆችን የምናሳፍዛቸው። ሚሙን ሚም፣ ኑኑን ኑን፣ ዋውን ዋው፣ ሃኡን ሃ፣ ሐምዘቱን ሐምዛ፣ ያኡን ያ። እነዚህ ስሞች ናቸው። ከንባቦች ጋር የሚያገናኛቸው ነገር የለም። አይገርማችሁ። አንድ ሰው አሊፍ ባ ታ ሳ ጂም ሃ ኻ ስላለ የነዛን ፊደላቶች የሚፈለገውን አወቀ ማለት አይደለም። ስማቸውን እንጂ ስራቸውን አልሆነም። ንባቡ ውስጥ አሊፉን ተብሎ የሚነበብ ነገር የለም፣ ለብቻው ፊደሉ የሚነበብበት ቦታ ካልሆነ በስተቀር። ወደ ንባብ ስንመጣ ብዙ ማወቅ ያለብን ነገር አለ እና እነዚህን ፊደላቶች እንደዚህ በተርታ ተቀምጠው እንዲህ ተደበላልቀው በተለያየ መልኩ ለይተን ማወቅ አለብን። ሁለተኛ دراسة رسم الحروف العربية الحجائية منفردة። እነዚህ በደርስ መልኩ የተዘጋጁ ናቸው፣ ግን ላሳያችሁ ፈልጌ ነው እንጂ እየተማርናቸው አይደለም። ስንማራቸው እያንዳንዱ የራሱ የክፍለ ጊዜ አለው ኢንሻአላሁ ተዓላ። ሁለተኛ ረስሙል ሑሩፍ፣ እነዚህን ሐርፎች መጻፍ መማር አለብን። ልጆች እንደዚህ የሚመሳሰሉ ሁሩፎችን አንድ ላይ ስናስቀምጣቸው ለመጻፍ ይቀላል። ምክንያቱም አንደኛውን መጻፍ ከጀመረ ሌላኛው የሚለያቸው ንቁጣዎቹና ቀለል ቀለል ያሉ ነገሮች ስለሆነ በቀላሉ አንድ ሰው ሊያውቃቸው የሚችሉት ነገሮች ስለሆኑ ማለት ነው። እያንዳንዳችን በትክክል እነዚህን የአረብኛ ፊደሎች ማወቅ እናውቃለን ካልን ስማቸውን በመጥራት ሳይሆን ውስጣችን መቀረጽ አለባቸው። ይሄ ቅርጽ ጭንቅላታችን ውስጥ መኖር አለበት። ይሄ ቅርጽ ደግሞ ጭንቅላታችን ውስጥ የሚኖረው ደጋግመን ስንጽፋቸው ነው። አንዳንድ ሰው በጣም የሚገርመው ቁርአን 10 ጁዝ 15 ጁዝ ላይ የቀራ እነዚህ አሊፎች ላይ የሆነ ፊደል ተጠርቶለት ፊደላቶቹ የሚያስቸግሩት ወይ ደግሞ ተርቲባቸውንም የማያውቅ፣ ይሄ ትልቅ አይብ ነው በቁርአን አቀራር ላይ መጀመር ያለበት ከዚህ ስለሆነ ማለት ነው። እነዚህን ቅርጾች በሚገባ ልናውቅ ይገባል። ከዛ ደግሞ ድራሰቱ መኻሪጅ الحروف العربية الهجائية ትልቁ ችግር ያለው ዛሬ ላይ አንድም ቃሪ ማለት እስኪባል ድረስ ማለት ስራዬ ብሎ በትክክል በእነዚህ ነገር ላይ ስራ ካልሰራበት በስተቀር የሆነ ቦታ ላይ የሆነ ሐርፍን መኽረጅ የማይበላሽበት ሰው የለም። ለምን? ከዚህ ስላልጀመረ። እነዚህ ትምህርቶች መሆን ያለባቸው ገና ፈትሐ ከስራ ደማ ሳንሄድ በፊት ነው። የአንድን ፊደል ባህሪውን ነጮች እኮ እንደዛ ነው ፊደላቸውን የሚያስተምሩት። A B C D ብለን ኢትዮጵያ የምንማረው ይሄ የቀልድ ትምህርት እኮ እዚህ ሀገር አይማሩትም፣ ታውቁታላችሁ። A B C D አይደለም የሚሉት ባለቤቶቹ፣ በ በ በ ኤ አ አ ሲ ሳ ካ እያሉ ነው መካሪጁ ስራው ላይ በኋላ ላይ ሲያነብ ልጁ የሚያስፈልገው እንደዛ ነው የሚያስተምሩት። እኛ ግን A B C D E F G እያልን እንደዛ አይደለም። መኽረጅ الحروف እያንዳንዱ ሐርፍ ከየት ነው የሚወጣው? እነዚህ በትክክል ቁጭ ብለን መማር የሚያስፈልጉን ደጋግመን መሞጠል ማጥናት የሚያስፈልጉን ናቸው። ግን አወጣጣቸውን ለማወቅ የተቀመጠላቸው ፎርሙላ አለ። እሱም በዚህ መልኩ ከሰክና ጋራ ያቺ መጨረሻ የምትለው መውጫዋ እዛ ጋር ነው። አብ ስንል አሁን ሰው ብዙ ጊዜ ባን የአረብኛውን ባ ሲናገር ኢትዮጵያዊ የሆነ በበ ነው የሚጠራት፣ በ የአማርኛው በ፣ እንግሊዝኛ ተናጋሪው በቢ ነው የሚጠራት። ግን ከነዚህ ሁለቱም የተለየ ነው መኽረጅ። የዚህ የአረብኛው ባ መኽረጅ ከንፈሮችን ወደ ውስጥ ማጠፍ ያስፈልጋል። ከባድ አብ። ስለዚህ የአረብኛው በ የሆነ የሚነጥር ነገር አለ እንደ አማርኛውና እንደ እንግሊዝኛው። እኛ ግን ሀጃ የለም። ዳሉንም በዛ እንደተገኘ ማለት ነው። ምክንያቱም እነዚህ ነገሮች ስላልተማር መማር አለብን። አብ አት የሚለው ነው መውጫው። አት አት ምላስን ወጣ ተደርጎ የሚነበብና practice የሚያስፈልገው ነው። አጅ ጂም፣ የጂም መውጫን በደንብ ማወቅ አለብን። ያ ሱክናው ላይ ያለው አጅ ጀ ከዛ ነው የምትወጣው። መውጫዋ ምንድነው የሚለው ሁሉ መውጫ ቦታቸው በጠቅላላ አለ። እሱን ማወቅ ያስፈልጋል። አህ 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 በተለይ እንደ ሐ አይነቶቹ በደንብ መውጫቸውን እኮ ከያዙ አያስቸግርም። አህ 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 ኻ የምትወጣበት አድ ዳ እችም የአረብኛውም ዳል ከአማርኛው ደ ከእንግሊዝኛዋ ዲ የሚለይ ነገር አላት ካወጣጧ። አዝ ምላስ ተወጥቶ ከሚነበበው ሳና ዛ ሁለቱም ምላሳችንን በጥርሶቻችን እንደመያዝ እንደመንከስ አድርገን የምናወጣው አየር ካፋችን የሚወጣው አየር ነው። የነዚህን ፊደላቶች ትክክለኛ አገላለጽና ንባብ የሚገልጽልን። አር ይሄ ራ አነባበብ አለው። የእንግሊዝ ይሄ ትንሽ ወፈር ተደርጎ የሚወጣ ነው። አር በሚለው ነው የምናውቀው። አር ስንል ሯ ሯ የት ነው የምትወጣው? አዝ አዝ ይሄም ከዘ ጋራ ይቀራረባል፣ ከእንግሊዝኛውም Z ጋር ይቀራረባል። ግን የሚለየው ነገር አለ ከባህሪው ማለት ነው። ይህንንም በትምህርት ነው የምናውቀው። አስ አስ እንደዚህ ብለን አሽ የሺን መውጫ፣ አስ የሷድ መውጫ፣ አዶ የዷድ መውጫ በሰክና አድርገን ነው። ግን በዚህ አወቅን ማለት አይደለም። ትምህርት የሚያስፈልገው አሁን እኔ እያሳየዋችሁ ያለሁት የሚያስፈልጉትን ነገር ነው እንጂ እየተማርናቸው አይደል። አዝ የዛ መውጫ፣ አጧ፣ ጧ፣ በተለይ ጧ አብዛኛው ሰው ወደ ታ ትሄድበታለች። ችግሩ መውጫው ላይ ስላልተለማ ከነ መውጫቸው ጭምር ነው መለማመድ ያለብን። አ አ አ አይን አይን መውጫዋን የምናገኘው ከሰገራ ጋር ነው። እንደዚሁም አግ አግ ልጆችን አሁን አግ አ አድ እያልን ስናስተምራቸው መውጫውን በደንብ ነው የሚይዙት። ግን ገይን ብለን ነግረናቸው አይን ብለን ነግረናቸው በኋላ ብንላቸው ማስታወክ ነው እንጂ ምንም አይቀራቸው። ግን ከመጀመሪያው አ የምትለዋን መውጫዋን ከነገርናቸው በደንብ እንትን ይላሉ። እኛም እንደዛው አፍ አፍ የፋ መውጫ፣ አቋ አቋ የቋፍ መውጫ፣ አክ የካፍ መውጫ፣ አል የላም መውጫ፣ አም ሚምም ስትወጣ ልክ እንደ ባ ከንፈሮችን ወደ ውስጥ አጥፎ ማለት ያስፈልጋል። እነዚህም በትምህርት practice ማድረግ ያለብንን። የኑን መውጫ አን በሚለው ነው ኑን መውጫውን የምናገኘው። እዛ ጋር ከዛ ነው የሚወጣው። አወ የወው መውጫ፣ አህ ሀ የምትወጣበት፣ አ የሀምዛ መውጫ፣ አይ አይ የያ መውጫ። እነዚህን በሚገባ ሳንማር ቁርአንን ከጀመርን ምንም ሸክ የለውም ከመጀመሪያው ጀምረን እንደምናጠፋ ማለት ነው፣ ሐርፎቹን ከመናገራችን ጋር። التدريب على المخارج الحروف العربية እነዚህ ነገሮች practice ስናረግ ሀምዛ ከየት ትወጣለች የሚለውን practice ማድረግ ያስፈልገዋል። በተለያየ አይነት መልኩ አስቀምጠን መጀመሪያ حروف الحلق ን፣ እነዚህ حروف الحلق ናቸው። الحروف الحلقية تدريب ስናደርግ ስለ مخارج الحروف ስንማር ቅድም generally ሐርፎች ከሚወጡበት መውጫቸውን እንዴት ነው ማግኘት የምንችለው የሚለውን ነገር ለምሳሌ የገለጽኩላችሁ። ግን ወደ እነሱን practice ወደ ማድረግ ወደ መለማመድ ስንመጣ እያንዳንዳቸው መውጫቸውን አውቀን እንዴት ነው የሚወጡት? የመጀመሪያው መውጫ ሐልቅ ይባላል። ከሐልቅ የሚወጡ ወይንም ከጉሮሮ የሚወጡ ፊደላቶች እነዚህ ስድስቱ ፊደላቶች ናቸው። ከጉሮሮ ነው የሚወጡት። እንዴት ነው የሚወጡት የሚለው ነው ትምህርት የሚያስፈልገው። ሐምዛ እንዴት ነው የምትወጣው? ሐ አህ ማለቱ ብቻ አይበቃም፣ ልምምድ ስለሚያስፈልገው እና ማስተካከል ስለሚያስፈልገው። ስለዚህ حروف الحلق ን ካወቅን ከጉሮሮ ስንት ፊደል ይወጣል? ስድስት ፊደል ይወጣል። እነዚህ ስድስቱን እነዚህን ከተለማመድን፣ ሁለተኛው ደግሞ حروف اللسان ከምላስ የሚወጡ ፊደላቶች፣ ከምላስ የሚወጡ ፊደላቶች እነዚህ ፊደላቶች ናቸው። ቋፍ፣ አክ በምላስ ሳይሆን የሚወጡት በምላስ አማካኝነት የሚወጡ፣ ያንዳንዱ ምላስ ወደ ታች ወደ ላይ እያለ አንዴ የአፍን ግድግዳ የላይኛውን የታችኛውን የጎን እየነካ የሚወጡ ፊደላቶች ናቸው። እነዚህን ፊደሎች ስናወጣ ምላሳችን በሆነ አይነት መልክ ባፋችን ውስጥ መንቀሳቀስ አለበት። ከዛ ውጪ በሆነ መልኩ ብናወጣቸው የተሟላ ሲፋቸውን የተሟላ ባህሪያቸውን ማግኘት አንችልም። እነዚህን ካወቅን በኋላ አልሁሩፍ ሸፈውያ ከከንፈር የሚወጡ ሐርፎች እነዚህን አራቱን ባ፣ ሚም፣ ዋውና ፋ እንዴት ነው የሚወጡት የሚለውን መማር ይኖርብናል። አልሑሩፍ አልሙፈኸማ ከዛ ደግሞ የፊደላቶችን ባህሪ ضروري የሆኑትን ብዙ ባህሪዎች አላቸው፣ ግን ضروري የሚባለው የግድ እያንዳንዱ ቁርአን መቅራት የሚፈልግ ሰው ሊያውቃቸው የሚገባ ባህሪዎች አሉ። የመጀመሪያው ተፍኺም ይባላል። በወፍራሙ የሚወጡ ፊደላቶች አሉ። እነዚህ ሰባት ፊደላቶች በወፍራሙ መውጣት አለባቸው። ጧ፣ ዟ፣ ሷድ፣ ዷድ፣ ኻ ስናወጣቸው ዃ፣ ጓ ወይንም ገይን፣ ቋፍ እነዚህን ፊደላቶች ለብቻ practice ማድረግ አለ። በወፍራሙ የሚወጡ ደግሞ ብዙ ናቸው። ቁርአንንም የሚያሳምሩት እነሱ ናቸው። ምክንያቱም አረብኛ ቋንቋ ከመጀመሪያው ጀምሮ አላህ Subhanahu Wa Ta'ala ለተናጋሪዎች ሲሰጥ አብሮ የፈጠራቸው ናቸው። እንዳልነው ሰው ቋንቋ አይፈጥርም። በሆነ አጋጣሚ ያገኘውና ይናገረዋል። ቋንቋዎች በጠቅላላ የአላህ ናቸው። ስለዚህ አብሯቸው የተፈጠረ ሲፋቸው ናቸው። እነዚህ ልናውቃቸው ይገባል። በሐርፍ ውስጥ ያላቸው ቦታ ይሄን ነው። ከዛ ደግሞ አልሑሩፍ አልሙረቀቃ ከነዚህ ውጭ ያሉት በጠቅላላ በቀጭኑ የሚነበቡ ናቸው። ቁርአኑ ስናነብ ከነዛ ከስድስቱ ውጭ ያሉትን በቀጭኑ ነው የምናነበው። ከዛ ደግሞ አተድሪቡ አልሑሩፍ አልሙቀልቀላ፣ ቀልቀላ የሚባል አለ። ሲወጡ የሚያፏጭ አይነት የሚንቀጠቀጥ ድምጽ ያላቸው ፊደላቶች አሉ። እነ ቋ፣ እነ ጧ፣ እነ ባ፣ እነ ጂም፣ እነ ዳል በተለይ ሲቆምባቸው ሰክና ሲሆኑ ቁርአን ውስጥ ማለት ነው። እነዚህንም መማር አለብን። ቁርአን ከመጀመራችን በፊት የሚያስፈልጉ ናቸው። ከዛ ደግሞ አልሑሩፍ አልሙተሻቢሀቱ ለፍዘ፣ ይሄም በጣም ሙሂም ነው። ድምጻቸው የሚመሳሰል ሐርፎችን ለይተን መማር አለብን። አሊፍና አይን ድምጻቸው በጣም ስለሚመሳሰል ሰው አይን ያንብ አሊፍ ያንብ ለይቶ ማወቅ አይቻልም። ዛሬ ቁርአን ሲቀሩ አንዓምተ ዐለይሂም፣ አንዓምተ ዐለይሂም፣ አንዓ እና አንአ፣ እነዚህ ሁለቱ ዝም ብለው አይመጡም። ትንሽ ድካም ያስፈልገዋል፣ ትንሽ practice ያስፈልገዋል፣ ትንሽ ጥረት ያስፈልገዋል፣ ዝግጅት ያስፈልገዋል፣ መማር ያስፈልገዋል። ግን በመጀመሪያ የምንማርበት method እና እንደዚህ የተዘጋጁ ነገሮች ያስፈልጉናል በቀላሉ መማር እንድንችል እና አስተማሪ። እነዚህ ቦታቸው ይሄ ነው። ታ፣ ሷድና ሲን ይመሳሰላሉ። ብዙ ሰዎች አይለዩዋቸውም ቁርአን ሲቀሩ። ሁሉንም ሳ ብለው ነው። በተለይ አማርኛ ተናጋሪዎች በሰ ነው ሁሉንም የሚያነቧቸው። እነዚህንም ለይተን ማወቅ አለብን። እነዚህም ሶስቱም ይመሳሰላሉ። ዛ፣ ዛ እና ዟ ሁሉንም በዘ ነው አማርኛ ተናጋሪዎች የሚያነቧቸው። ሌሎችም ተናጋሪዎች ልክ በቋንቋቸው ውስጥ ባለው መሰረት ፓኪስታኖች፣ ህንዶች እንግሊዝኛ የሚናገሩ በ Z ነው የሚያነቡት። ግን ሶስት የተለያየ ድምፅና ባህሪ ነው ያላቸው። ታና ጧ፣ አናአምተ አለይሂም፣ አናአምጡ አለይሂም በጣም እየቀላቀሉ አማርኛ የሚናገሩ ሰዎች ብዙ ጊዜ በጠ ነው የሚያነቡት ጧን ወይንም በተ። እነዚህ በጣም ረጋ ብለው መለየት የሚያስፈልጋቸው ናቸው። ሐና ሃ እነዚህም ድምጻቸው ስለሚቀራረብ ስለሚመሳሰል መለየት ያስፈልጋቸዋል። ኻ ካና ቋ፣ ከልቡን ቀልቡን ብዙ ጊዜ ሰዎች እነዚህን ሶስቱን ካልተማሯቸው በስተቀር አይለዩአቸውም። እነዚህ ሁሉ ስናመሳስል ስንደባልቅ አንዱን በሌላ ድምጽ ስንጠራው ጥፋት ይባላል። ዳልና ዷት እነዚህ መለየት ያስፈልጋል። ሳና ፋ በልጆች በተለይ በጣም ይመሳሰልባቸው። በጆሮ ብቻ የሚማር ሰው ፋና ታን አይለይም። ምክንያቱም እዚህ ሆኖ ፋ ስልና ታ ስል እኩል አንድ አይነት ይመስላል። ፋና ታ ግን ይለያያሉ። እነዚህን ለይቶ ማወቅ ያስፈልጋል። ሳና ዛ ብዙ ጊዜ ይመሳሰላሉ። እነዚህን መለየት ያስፈልጋል። ይሄ የመጀመሪያው ከአስሩ አንድ ሰው ከሚያስፈልገው ህግ ወደ ቁርአን ሲሄድ የመጀመሪያው ነው። እስካሁን ያየነው አንዱ ነው። ገና 9 ይቀራል። ሁለተኛው ቃዒዳ ዲራሰቱ الحركات الصوتية القصيرة الفتحة والكسرة والضمة وتكوين كلمات من حروف المنفردة مع الحركات الصوتية القصيرة። ሁለተኛ ሰዎች አሁን ከዚህ በላይ የተናገርናቸውን በደንብ ካጠኑ ከለዩ በኋላ ከዛ አጭር ድምጽ የሚባል አለ። አረብኛ በሶስት ድምጽ ነው የሚነበበው፣ አጭር፣ መካከለኛና ረጅም ድምጽ። እነዚህም ባለመለየታችን ብዙ ጥፋቶችም ይመጣሉ። ከነዚህ በፈትሐ፣ በከስራ፣ በደማ የሚገለጹ ወይም የሚመጡ አጫጭር ድምጾች አሉ። እነሱን ማወቅ ያስፈልጋል። ፈትሐ የምትለዋ እቺ ዓላማ ናት።
ግን እዚህ ጋር የሚፈለገው ድምጿ ነው። አሊፍ ከፈትሐ ጋር ሲገናኝ ምን አይነት ድምጽ ነው የሚኖረው? አ፣ በ፣ ተ፣ ተ የሚለው አብዛኛው ጊዜ አንዳንዱ ሰው አ፣ ባ፣ ታ፣ ሳ እያለ ነው የሚያነበው። አሊፍ ፈታ አ፣ ባ ፈታ ባ፣ ታ ፈታ ታ፣ ሳ ፈታ ሳ ሲሉ መቼም ሳንሰማ አንቀርም፣ ወይንም እኛም እንደዛ ብለን ሳናነብ አንቀርም። በመሰረቱ ሳ ታ አይደለም። የፈትሐ ድምጽ በ፣ ተ፣ ሰ፣ ጀ፣ ሐ፣ ኸ አድርጎ የሚያስነብብ እንጂ በረጅሙ የሚያስነብብ አይደለም። እነዚህ ለ practice እነዛን ድምጾች ለማወቅ እነዚህን ፊደላቶች በዚህ መልኩ ጽፈን practice ማድረግ አለብን። የሁለተኛው E፣ B፣ T፣ C፣ G የሚለው አጫጭር ድምጽ፣ በዚህ የሚመጣው ድምጽ ከስራን E B ወይንም T ብለን ካነበብን ተሳሳትን። ምክንያቱም ይሄ አጭር ድምጽ ነው፣ ቁርጥ ያለ E፣ B፣ T፣ C፣ G፣ E እያለን። ለምሳሌ ታ ብሎ የተማረ ሰው፣ ታ ፈትሐ ታ ብሎ የተማረ ሰው ተበት የዳን እንዴት ነው የሚያነበው? ታበት የዳ ቢል ተሳሳትክ እንለዋለን። ታ አሊፍ ፈትሐ ታ ካልነው በኋላ ታበት የዳ ቢል፣ ስለዚህ ታፈታ ተ ካልነው ተበት የዳ ብሎ ነው የሚያነበው። ከዛ እነዚህን practice ማድረግ ያስፈልጋል እየቀላቀሉ። ሶስተኛው አጭር ድምጽ የደማ ድምጽ ኡ፣ ቡ፣ ቱ፣ ሱ፣ ጁ፣ ሑ፣ ኹ ቁርጥ ያለ አጫጭር ድምጽ practice ማድረግ ያስፈልገዋል። እነዚህን ካወቅን በኋላ الدرس السابع إنشاء كلمات تطبيقية من حروف المنفردة። እነዚህን ድምጾች የምናውቅባቸው practice ኦች ማድረግ አለብን፣ አጫጭር ቃላቶች። القاعدة الثالثة፣ ይሄ የመጀመሪያው ሁለተኛው ህግ ነው። የቅድሙ አጭር ድምፅን በሚገባ ማወቅ፣ አወጣጡን፣ አተገባበሩ። ሶስተኛ ሐርፎችን መቀጣጠልና እንዴት እንደተቀጣጠሉ ማወቅ ያስፈልጋል። كيفية تركيب الحروف المنفردة وإنشاء كلمات من حروف المركبة بحركات صوتية القصيرة። ከፈትሐ ጋር አጫጭር ድምጾች እንዴት በመጀመሪያ ሐርፎች በመጀመሪያ ላይ ሲሆኑ እንዴት እንደሚጻፉ፣ መጀመሪያ ላይ ሲሆኑ እንዴት ነው የሚጻፈው የሚለውን በደንብ ማወቅ ያስፈልገናል። ማናችንም መጻፍና ማንበብ እንኳን አንችልም የምን ሰዎች ቁርአንን መማር ከፈለግን እነዚህ ሐርፎች ውስጣችን እንዲቀረጹ እነዚህ ነገሮች ማወቅ ያስፈልገናል። ከባድ አይደሉም። ከዛ ደግሞ መሐከል ላይ ሲሆኑ ባታታጅን መሐከል ላይ ሲሆኑ እንዴት ነው የሚጻፉት የሚሉትን practice ማድረግ ያስፈልጋል። ከዛ ደግሞ መጨረሻ ላይ ሲሆኑ እንዴት ነው የሚጻፉት የሚሉትን ልናውቅ ይገባል። ከዛ እነዚህን እያቀጣጠልን practice ማድረግ አለብን፣ መለማመድ አለብን። እነዚህን ፊደላቶች በደንብ ውስጣችን እንዲቀረጹ፣ ምክንያቱም ስናነብ ስናሐፍዝ እነዚህን ከ image ወይንም ይሄ ምስል ውስጣችን ሲኖር ነው በደንብ ልናነብ የምንችለው። إنشاء كلمات تطبيقية المركبة من الحرفين፣ ከሁለት ሐርፍ ጋር እያገናኘን ቅድም ያልነውን practice ማድረግ ያስፈልጋል፣ መለማመድ ያስፈልጋል። በእንዲህ አይነት መልኩ ማለት ነው። እዚህ ላይ እንደምታዩት እነዚህ መለማመጃዎች ናቸው። በሁለት ሐርፍ ከሁለት ሁለቱን እያቀጣጠልን፣ ከዛ ሶስት ሶስቱን እያቀጣጠልን፣ ከዛ ደግሞ አራት አራቱን እያቀጣጠልን እንለማመዳለን ማለት ነው። الحرف التي لا تركب بما بعدها፣ እዚህ ጋር ማወቅ ያለብን አንዳንድ ፊደላቶች ከኋላ ይቀጠልባቸዋል፣ በእነሱ ላይ ግን ሌላ ሐርፍ አይቀጠልም። እነሱን ለይተን ማወቅ አለብን። እነዚህ ስድስት ፊደላቶች እነሱ ሌላ ፊደል ላይ ተቀጥለው ይጻፋሉ፣ እነሱ ላይ ግን ሌላ ፊደል አይቀጠልም። ይሄም በጣም ሙሂም ነው። በዚህ አይነት መልኩ አሊፍ ሌላ ፊደል ላይ ይቀጠላል፣ በሱ ላይ ግን ሌላ አይቀጠልም።
ዳልም እንደዛው፣ ዛልም እንደዛው፣ ራም እንደዛው፣ ዘይ፣ ዋው እነዚህን ለይተን ማወቅ ያስፈልገናል። إنشاء كلمات تطبيقية من الحروف التي لا تركب بما بعدها እነዚህ መለማመጃዎች ናቸው። በጽሁፍ መለማመድ አለብን። ይሄ ሶስተኛው ልናውቅ የሚገባ ህግ ነው። አራተኛው ደግሞ القاعدة الرابعة دراسة حركات صوتية الطويلة። የመጀመሪያው አጫጭር ድምጾችን በደንብ ካወቅን በኋላ እነዛን አጫጭር ድምጾች ከፊደሎቹ ጋር ካገናኘን በኋላ እዛ ጋር ያሳየኋችሁ መለማመጃ እነዛን ድምጾች ከፊደሎቹ ጋር የምናገናኝበት መንገድ ነው። ከዛ በኋላ دراسات حركات صوتية الطويلة ረጃጅም ድምጾችን ወይንም መካከለኛ የሆኑ ድምጾችን መማር አለብን። እንዴት ነው መካከለኛ የሆነ ድምጽ የሚፈጠረው? የሚፈጠረው እነዛ ፈትሐና አልመድ ጠቢዕያ መሳቢያ የሆኑ መሰረታዊ መሳቢያ የሚባሉ ማስረዘሚያ የሚባሉ ሶስት ፊደሎች አሉ። አሊፍ ሳኪና፣ ዋው ሳኪና፣ ያ ሳኪና። እነዚህ አናባቢ ናቸው። እነዚህን ማወቅ አለብን። አንድ ላይ ሲሆኑ ከፈትሐ ጋራ፣ ከከስራ ጋራ፣ ከደማ ጋራ እንዴት ነው ከፈትሐ ጋር አብረው ሲመጡ፣ ከከስራ ጋር አብረው ሲመጡ፣ ከደማ ጋር አብረው ሲመጡ እንዴት ነው የሚረዘም? ትልቁ ጥፋት እኔ ቁርአን ሳዳምጥ ያየሁት በተለይ በሀገራችን ሰዎች ብዙ ቁርአን የሚበላሽባቸው በእነዚህ አጭርና ረጅም ድምጽ ላይ ነው። ቁርአን የአረብኛ ቃላት ደግሞ በጣም sensitive ነው፣ ስስ ነው። ትንሽ ካበላሸን ማዕና ሁሉ ይቀየራል። ስለዚህ ከቁርአን ጋር ትንሽ ትኩረት ያስፈልገዋል። የመጀመሪያው ከፈትሐ ጋራ አንዳንዱ ፈትሐን ነው አ ባ እያለ የሚያነበው። እነዚህ መካከለኛ ድምጽ ነው የሚባሉት። ረጃጅም በመዳ ወይንም አልመድ አልአስልያ በሚባሉት በሶስቱ አናባቢ ፊደላቶች መርዘም ያለባቸው ነው። እነዚህ እንዴት እንደሚረዝሙ ማወቅ አለብን። ከዛ ደግሞ ከሁለቱን አንድ ላይ practice ተለማመድን። ከዛ ከከስራ ጋራ እንዴት ነው E B T ምን ያክል ነው መሳብ ያለብን፣ ሲ ጂ የሚለውን ድምጽ ከመለየትም አለብን። E እና E፣ B እና B ስንለማመድ እዚህ ጋር እንደምታዩት እቺ ለብቻዋ ስትሆን አሊፍ ከስራ ኢ፣ አሊፍ ከስራ ያ ሰክና ኢ፣ ባከስራ ቢ፣ ባከስራ ያ ሰክና ቢ የሚለውን E እና B ን፣ T እና ቲን፣ ሲ እና ቲን በደንብ ማወቅ ይኖርብናል። እነዚህ መካከለኛ የሆኑ ድምጾች ናቸው። እነዚህም በደንብ ከተለማመድን በኋላ ወደ አልቃኢደቱ አሳዲሳ ስድስተኛው ልናውቅ የሚገባው ህግ ቁርአንን ከመጀመሪያችን በፊት ድራሰቱል ሐረካት ሰውትየቲ አልዕልያ ወለይና፣ ሁሩፉል ዒላና ሁሩፉል ሊን የሚሏቸው አሉ፣ በስሱ የሚነበቡ። እነዚህንም ድምጾቻቸውን ማወቅ አለብን። አልያኡል ዒልያ እና ወያኡል ሊን። ምክንያቱም እነዛ ሶስቱ አሊፍ፣ ዋው፣ ያ አንዴም አናባቢ ይሆናሉ፣ አንዴም ተነባቢ ይሆናሉ። አናባቢ ሲሆኑ ስራቸውን እናውቃለን፣ መጎተት ነው፣ ማስረዘም ነው። ተነባቢ ሲሆኑሳ እንዴት ነው የሚነበቡት የሚለውን በደንብ ማወቅ አለብን። ካለበለዛ እናጠፋለን፣ እነዚህን ካላወቅን ማለት ነው። ሁሩፉል ሊን እና ኢላ እንዴት ነው የሚነበቡት? እንዴት ነው የሚለዩት? መዳ በሚሆኑበት ሰዓት፣ አናባቢና ተነባቢ በሚሆኑበት ሰዓት እንዴት ነው የምንለያቸው? አሁን ከስራ ተነባቢ ስትሆን እዚህ ከሺን ጋራ ሺን ከስራ ያሰክና ሺ ነው የምትለው። አናባቢ ስትሆን ግን ሸይ፣ ሷ፣ ሶይ። እዚህ ጋር ሲ አናባቢ ስትሆን ሶይ ተነባቢ ስትሆን፣ ዷ አናባቢ ስትሆን ዶይ አናባቢ ስትሆን፣ ቢ ተነባቢ ስትሆን እንዴት ነው እነዚህን ሁለቱን የምንለየው የሚለውን መማርና መለየት ያስፈልገናል። አልዋው ልዕልያ ግን ሊን የሚሆኑት ዋውና ያ ናቸው። አሊፍ የለበትም። እሱ ዒላ ውስጥ አለ፣ ግን ሊን ውስጥ የለም። እነዚህ ምንድን ናቸው የሚለውን መማር አለብን። አሁን እኔ እየገለጽኩላችሁ ያለሁት በዚህ በአንድም መንገድ ይሁኑ በሌላ መማር ያለብንን ነገር ነው እንጂ እነዚህ ነገር እያንዳንዱ የራሱ session አለው። ወደ ትምህርት ከገባን ግን ልናውቃቸው ይገባል። ለካ እነዚህን ነገሮች ካወቅን ቁርአንን በቃ አስተማሪ የሚያስፈልገን አንዳንድ በፊደላት ላይ ብቻ የማይመሰረቱ የቁርአን አቀራር አለው፣ እሱን ነው። ሌላውን ከ190 የሚሆነውን ራሳችን ማስተካከል እንችላለን። ይሄን ተምረን ቁርአን ከጀመርን ማለት ነው። الصوت العلية والصوت اللين እንዴት እንደሚነበቡ practice ማድረግ መለማመድ ያስፈልጋል። ይህንን ካወቅን በኋላ القاعدة الخامسة የቅድም ያየነው አምስተኛው ነው። ይሄ ስድስተኛው ቁጥሩ ተላልፎ ነው። ይሄ ስድስተኛው ያኛው አምስተኛ ነው። ይሄ ስድስተኛው دراسة الحركات الصوتية المنونة ተንዊን የሚባል ድምጽ አለ እና የተንዊን ድምጽ እንዴት ነው የሚነበበው? የተለያየ ቦታ ላይ ምንድነው ተንዊን የሚለውን በደንብ ማወቅ አለብን። ያው ብዙ ጊዜ እኛ ፈትሐተይን፣ ከስረተይን፣ ደመቴን እያለን የምናልፋቸው ነገር አለ። ለምንድን ነው የተባለው? ለምን ኑን ሆነ? ኑኑ ሳኪና ከሆነ ለምን ኑን ሳኪና ሆኖ አይጻፍም? ለምን ከፈትሐ ጋራ ፈትሐ፣ ከከስራ ጋራ ከስራ፣ ከደማ ጋራ ደማ ለምን ሆነ የሚለውንም ማወቅ አለብን። በመሰረቱ እዚህ ጋር የምናየው ፈትሐተይን አን የምንለው ኑን ሳኪና። ታዲያ ለምንድን ነው በኑን ያልተጻፈው? አልቃዒዳ ከአረብኛ grammar ሲጽፉ ኑንን ደግመው ከመጻፍ እሷን ሰርዘው በእሷ ቦታ ይህንን የጻፉት። ስለዚህ ሁለተኛው ፈትሐ ፈትሐ አይደለም። ፈትሐተይን ማለት ሁለት ፈትሐዎች ማለት ነው። ስለዚህ እኛ ሁለት ፈትሐ ብለን ከተማርን ጭንቅላታችን ውስጥ የሚቀረጸው ሁለት ፈትሐ፣ ሁለት ፈትሐ ሳይሆን አንድ ፈትሐና አንድ ኑን ነው። ሁለተኛው ፈትሐ ኑን እንደሆነ እነዚህን በደንብ አወጣጣቸውን ጀምረን ሐምዛ አሊፍ ፈትሐተይን አን፣ ባ አሊፍ ፈትሐተይን በን፣ ታ አሊፍ ፈትሐተይን ሰን፣ ጂም አሊፍ ፈትሐተይን ጀን እያልን በደንብ practice ማድረግ አለብን፣ መለማመድ አለብን፣ ማወቅ አለብን። ኑን ወይንም ተንዊን እና ኑን ምንድነው የሚለያቸው የሚለውንም በደንብ ማወቅ አለብን። ፈትሐተይን እነዚህ ሁለቱ ከስረተይን፣ ከዛ ደግሞ ደመተይንን ሁለቱ ደማ፣ አንደኛው ደማ ነው፣ ሌላኛው ኑን ነው። በደማ መልክ ቢጻፍም እነዚህን በደንብ ለይቶ ማወቅ ያስፈልጋል። ወደ ቁርአን ከመግባታችን በፊት አልቃዒደቱ الثامنة دراسات الحركة الصوتية الساكنة وإنشاء كلمات تطبيقية. ሰክናን በደንብ መማር አለብን። የሰክና ስራ እንዴት ነው? ሰክና ስትነበብ ብዙ ጊዜ ሰክና ያለባቸው ፊደላቶች የሚዋጡ ፊደላቶች ይሆናሉ። Silent letter የሚባሉት እነሱስ የቱ ጋርና መቼ ነው የሚነበቡት፣ መቼ ነው የሚዋጡት የማይነበቡት የሚለውን በደንብ ማወቅ አለብን። ሰክና ብቻዋን ስለማትነበብ ይሄንን በደንብ ካወቅን በኋላ ልክ እንደ መኻሪጅ الحروف ሐምዛ ሰክና ለምሳሌ ማወቅ ከፈለግን በአማርኛ እ የሚል ብ የሚል ፊደል ስላለ ሊቀልልን ይችላል። በአብዛኛው ሌሎች ቋንቋ ውስጥ አረብኛን ጨምሮ ሰክና ለብቻዋ ማንበብ አይቻልም። ስለዚህ የግድ ከኋላዋ ሌላ ፊደል መምጣት ያስፈልጋል። እንደዚህ ሰክናን ለማወቅ አሊፍን አምጥቶ አብ፣ አት፣ አት የሚለውን ምክንያቱም አንዳንድ ፊደላቶች ሰክናን ለማናበብ ብቻ የሚመጡ ፊደላቶች አሉ። እነዚህ ሐምዘቱል ወስል የሚባሉ እነሱንም ማወቅ አለብን። ለምንድነው የሚጻፉት? ሰክናን ለማናበብ እንጂ እነሱ ለመነበብ አይደለም። የሚነበቡበት ቦታ ደግሞ አለ ለሰክና ሲባል፣ ይሄንንም ለይተን ማወቅ አለብን። እነዚህ ሰክናን practice የምናደርግባቸው ደርሶች ናቸው። ሰክናን በደንብ ካወቅን በኋላ እዚህ ጋር ሳቢዓና ታሚና የሚለው ቅድሙ ታሚና የሚለው ሳቢዓ ነው። ይሄ ታሚና ይሄ ስምንተኛው ነው። دراسة الحركات الصوتية አልሙሸደዳ። ሸዳንም በደንብ ማወቅ አለብን። ብዙ ጊዜ እኛ ሸዳ ሲባል ማጠንከር የሚለውን ነገር ብቻ ነው ይዘን የምንሄደው። ሸዳ ማጠንከር ሳይሆን ሸዳን ማንበብ ማለት ሁለት ፊደላቶችን ነው የምናነበው። ልክ እንደዚህ። በነገራችን ላይ አሊፍ ለትምህርት ያክል ጻፍ ነው እንጂ አሊፍና ገይን ላይ ሸዳ አይገባም። አሊፍና ገይን ሸዳ የማይገባባቸው ሁለቱ ፊደላቶች ናቸው። ለምሳሌ ባ ሸዳ ያለበት ሁለት ፊደል መሆኑን ማወቅ አለብን። ስለዚህ ቁርአኑ ውስጥ ሸዳን መተው ማለት አንድ ፊደል መተው ማለት ነው። እና እነዚህን በደንብ ልንለማመድ ይገባል። አነባበባቸውንም ስናነብ ማጠንከር ብቻ ሳይሆን ለምንድነው የምናጠነክረው? ለምሳሌ ሳ ሸደ ፈትሐ ሳ ስንል አጠንክር የተባለ ሰው የሚያነባው ሳ ብሎ ነው የሚያጠነክረው። ግን ይሄ እኮ ማጠንከር ሳይሆን ሁለት ፊደል ነው የምታነበው። መጀመሪያ ከሰክና ጀምር ይላል። ከዛ ደግሞ ከስራን ጨምርበት ሲባል ፊ ይላል። ፊ ትክክለኛ አነባበቡ እንደዛ ነው። ፊ ግን አጠንክር ብቻ ከተባለ ግን ሳ ነው የሚለው፣ እፍ ፊ አይልም። ስለዚህ ይሄንን ፎርሙላ ማወቅ አለብን። ሸዳ እንዴት ነው የመጣው የሚለውን ማጠንከር ብቻ ሳይሆን ሁለት ፊደል መሆኑ ስናነብም ሰክናንና ፈትሐን፣ ሰክናንና ከስራን፣ ሰክናንና ደማን አንድ ላይ ማንበባችንን በደንብ ለይተን ማወቅ አለብን። ለምሳሌ ሲን ላይ ሲን ሸደ ከስራ ካልን ወይም ሲን ሸደ ፈትሐ ሳ ካልን ብዙ ጊዜ ሰዎች ሲን ሸደ ፈትሐ አጠንክር ሲባሉ ሳ ሳ ነው የሚሉት። ግን እንደዛ ሳይሆን መጠንከር ያለበት ሁለት ፊደል መሆኑን ሲያውቁ ግን አንደኛው ሰክናን አንብብ ፈትሐን ጨምርበት ሳ መሆን ያለበት እንደዛ ነው። ሳ ሲሆን እንጂ ለብቻው እዛው አጠንክር ሲባል እዛው ላይ ለማጠንከር ሲሞክር ሸዳን ሲያነቡ ብዙ ጊዜ ሰዎች የሚበላሽባቸው ሰክና ሸዳን በትክክል እያነበቡ ሳይሆን ለማጠንከር ሲሞክር፣ ግን በትክክል ካነበቡ አንዱ ሰክና አንዱ ፈትሐ የሆነ ፊደል አንድ ላይ ሲመጣ ነው አንድ ላይ ተዋህደው ሸዳ በላያቸው የሚቀመጠው። ይሄንን በሚገባ ልናውቅ ይገባል ከነ practice ኡ ማለት ነው። ይህንን ካወቅን በኋላ እነዚህ የሸዳ መለማመጃዎች ናቸው። አልቃዒደቱ ታሲዓ፣ ዘጠነኛው ማወቅ ያለብን ቁርአን መማር ከመጀመራችን በፊት ድራሰት አሕካሙ ላም አልቀመርያ ወላም ሸምስያ ወኢንሻኡ ከሊማት ተጥቢቅያ። ላም አልቀመርያ እና ላም አሸምስያ የሚባሉ በጣም በብዛት ቁርአኑ ውስጥ የሚመጡ ስምን ከፊዕል የሚለዩ፣ ስምን ከተግባራዊ ቃል የሚለዩ ፊደላቶች ናቸው። እነዚህ ላሙ ሸምስያና ላሙል ቀመርያን በደንብ ለይተን ማወቅ አለብን። ከዛ አልቃኢደቱ አታሲዓ ከዚሁ ጋር አንድ ላይ ተያይዘው ያሉ ድራሰቱ አሕካሙ ልሑሩፍ አልወስል፣ ሁሩፍ ልወስል የሚባሉ፣ ሁሩፍ ልቀጥዕ የሚባሉ፣ የሚዋጡ ሐምዛ፣ የሚዋጥ ሐምዛና የሚነበብ ሐምዛ አለ። ወልወቅፍ ስንቆም ቁርአን ውስጥ የቱ ጋርና ለምንድን ነው የምንቆመው፣ እንዴት ነው የምንቆመው የሚለውን፣ አሕካሙ ሁሩፍ ልዒላ፣ حكم اللام القمرية، أحكام همزة القطع، أحكام همزة الوصل والقطع، أحكام نون الساكنة والتنوين። እነዚህ ከዚህ በላይ የገለጽናቸውን አሕካሞች በሙሉ፣ حكم اللام الشمسية، أحكام الهمزة الوصل، حكم التاء المربوطة። ታ ሁለት አይነት አጻጻፍ አላት፣ መርቡጣና መፍቱሃ የምትባል። መቼ ነው የምትጻፈው? እንዴት ነው የምትጻፈው? ሲቆም ትቀየራለች? እንዴት ነው? እነዚህን አህካሞች ማወቅ አለብን። የመጨረሻውና አስረኛው ደግሞ التطبيق القواعد والأحكام التي تم دراستها፣ ከዚህ በላይ የተማርናቸውን theoretically የተማርናቸውን ወይ የገለጽናቸውን ነገራቶች practice ማድረግ አለብን። ይህ ሁሉ ቁርአን ከመክፈታችን በፊት ያሉ ዝግጅቶች ናቸው። ያሉ መሰረታዊ የሆኑ ማወቅ ያለብን ህግጋቶች ናቸው። እነዚህን ሳንይዝ፣ እነዚህን ሳንለይ፣ እነዚህን ሳናውቅ ቁርአን ስንጀምር ነው ብዙ ነገር የሚበላሽብን። የፈለገ ጎበዝ የሆነ አስተማሪ እንኳን ቢያስተምረን፣ በመሰረቱ ጎበዝ የሆነ አስተማሪ አስተምረን ሲባል ከዚህ ነው መጀመሪያ ያለበት። የአስተማሪውን ጉብዝና መገለጫው ይሄ ነው። ቁርአንን ብቻ አሁን ላይ ብዙ የተደበላለቁ ነገሮች አሉ። አስተማሪዎችም የሚቸገሩባቸው ነገሮች አሉ። ምንድነው? ሰዎች በቃ የራሳቸው የሆነ ያስቀመጡት የቁርአን መቅራት መንሃጅ አለ። ቢስሚላህ ሁሉም ከፋቲሃ ነው ቁርአንን መጀመር የሚፈልገው። አስተማሪዎችም ሳያውቁ በዚህ ሰርክል ውስጥ ወድቀው እና ማስተማር ሲጀምሩ ምን ብለው ነው አስተማሪዎቹ እዛ ውስጥ እናስተካክላለን። ይሄ የሁላችን አስተሳሰብ ነበር። እኔ አሁን የምነግራችሁ ቢያንስ 15 16 ዓመት experience ነው፣ ከማስተማር የተማርኳቸውን ነገሮች ነው እንጂ በፊት ላይ ቀላል ይመስለኝ ነበር። ምክንያቱም እኛም የተማርነው በሂደት እስካሁን እየተማርን ነው። ምክንያቱም ስንጀምር እንደዚህ አልተማርንም። ለዚህ ነው ሁል ጊዜ ሁል ቀን እስካሁን ሰዓት ድረስ እየተማርን። ባለፈው እንደነገርኳችሁ አለቲና አለዚ የሚለው ቃል ላሙ ሸምስያ ነው ወይ አይደለም የሚለውን ባሕስ ብዙ ሰዓት ወስዶ እኔም ባሕስ አደርግ አንድም ልጅ ቁርአንን በደንብ ሁሉ ነገር አውቃለሁ ያለኝን ልጅ ጥያቄ ስጠይቀው ወደ 2 ሰዓት ባሕስ አድርጎ መልሶ ደውሎ ለካ በጣም ብዙ ማናውቀው ነገር አለ የሚባለው። እነዚህን ነገሮች ሳንማር ቁርአንን በመጀመር እኛንም ብዙ ጊዜ ስለወሰደብን የሌሎችን ጊዜ ለማሳጠር እነዚህን ሐቂቃ አውቀን ከነዚህ መጀመር አለብን። ግን በአንድ ወይ በሌላ መንገድ ብዙ ነገሮች ስለተማርን አሁን እነዚህ ውስጥ ብዙ የምናውቃቸው አሉ፣ የማናውቃቸው አሉ። ስለዚህ የምናውቃቸው እንዳሉ ሆነው የማናውቃቸውን ማስተካከል ይጠበቅብናል ማለት ነው። ይህንን ካወቅን በኋላ ቁርአንን ብንጀምር በጣም ነው የሚቀለን። ምክንያቱም ቁርአን የምናየው ቁርአን ወይ በአረብኛ የተጻፉ ጽሁፎች በጠቅላላ ከነዚህ 10ሩ መሰረታዊ ህጎችና ቅድም ካየነው 28ቱ የአረብኛ ፊደላት የተውጣጡ ናቸው፣ የተመሰረቱ ናቸው ቃላቶች በጠቅላላ። እነዚህን ካወቅን 28ቱን ፊደላቶች ካወቅን ካለ ምንም ችግር መጻፍም ማንበብም እንችላለን ማለት ነው። እና ኢንሻአላሁ ተዓላ ዛሬ እንደ መግቢያ ላስታውሳችሁ የምፈልገው የምንማራቸው በዚህ session ላይ የምንማራቸው እነዚህን አይደለም። በነገራችን ላይ ቁርአንን ከሱረቱል ፋቲሃ ነው የምንጀምረው። ግን ከወዲሁ ቁርአንን መማር የምትፈልጉ ሰዎች በትክክል በምትችሉት አይነት መልኩ እነዚህን ትምህርቶች ማወቅ ስላለባችሁ ኢንሻአላሁ ተዓላ ለምሳሌ ባሳያችሁ ትምህርታችንን ስንጀምር የምንማረው እኛ ኢንሻአላሁ ተዓላ እንዴት እንደምንማር አሳያችኋለሁ። ዛሬም እንድንማር ያዘጋጀሁት ነበረ፣ ግን ሳስበው ይሄንን ማስታወስ ግዴታ ነው። ወደዛ ገብተን ትንታኔው ስንገባ ትንታኔው እንዳያስቸግረን። በነገራችን ላይ አሁን የነገርኳችሁ በሙሉ እየተነተንን ነው እዛም ብንሆን የምንማረው ማለት ነው፣ አሁን እንደማሳያችሁ። ይሁን እንጂ ግን እነዚህን ስናውቃቸውና ሳናውቃቸው እኩል አይሆንም ክትትላችን ማለት ነው። የዛሬው ደርሳችን የነበረው እነዚህ ደሩራ ስለሆነ ላስታውሳችሁ ፈልጌ ነው። ግን ደርሳችን የነበረው በዚህ መልኩ ነው። تعليم القرآن الكريم مع أحكام التجويد የሚል ነው። ቁርአንን ከአሕካሙ ተጅዊድ ጋራ መማር የሚል ነው ደርሳችን። ስንማራቸው ቅዱስ ቁርአንን ከተጅዊድ ህግጋቶች ጋር አስተካክሎና አሳምሮ የማንበብ ትምህርት ነው የሚሆነው ኢንሻአላህ። ከጁምዓ ጀምረን የምንማረው ይህንን ነው። አንደኛ የቁርአንን ፊደላቶችን የቁርአን ፊደላቶችን አውጣቶ ማንበብ። ሁለተኛ በምንማራቸው አንቀጾች ውስጥ የሚገኙትን የተጅዊድ ህግጋቶች ለይቶ ማስተንተን። ሶስተኛ የተማርናቸውን የቁርአን አንቀጾች ከተጅዊድ ህግጋቶቻቸው ጋራ አስተካክሎና አሳምሮ መቅራት ወይንም ማንበብ የሚሆነው። ለምሳሌ አንደኛ እነዚህን ለማስታወስ ያክል ወደዚህም ስላመጣኋቸው ነው። ከነዚህ እንውጣና ትምህርቱ እዚህ ጋር ነው የሚጀምረው። ሱረቱ አልፋቲሃ። ሱረቱ አልፋቲሃን ባከስራ ቢሲን ሰክና ቢስሚን ከስራ ሚ ቢስሚ ላም አሊፍ ሸደ ፈትሐ ላ ቢስሚላህ ከስራሂ ቢስሚላህ ብለን ካነበብን በኋላ በዚህ አይነት መልኩ ሁሉንም ከዛ ሁለተኛው አህካሙ ተጅዊድ እንደዚህ እያወጣ ነው የምናነበው። በቢስሚላህ ውስጥ ስንት ሁክሞች አሉ? የመጀመሪያው ሁክም ለፍዙል ጀላላ ይባላል። አላህ የሚለው ምንድነው ህጉ የሚለውን እናያለን። ከዛ ተፍኺም የሚባል ህግ በውስጡ ስላለ ተፍኺምን እናያለን። በአርረህማን ረሂም ላይ ላሙ ሸምስያ አለች። ላሙ ሸምስያ ምንድነው፣ እንዴት ነው የሚነበበው የሚለውን እናያለን። ከዛም ደግሞ አልሑሩፍ የላሙ ሸምስያ ሐርፎች፣ ከዛ ደግሞ ሸዳ አለች። ሸዳ ምንድናት፣ እንዴት ነው የምናነባት ብለን እዚህ ውስጥ አውጥተን እንማራለን። አልሐምዱሊላህ ረብል ዓለሚን ላይ ላሙል ቀመርያ አለች። ላሙል ቀመርያ ምንድናት፣ ዝርዝሩን አቀራሩን እንማራለን። አርረህማን ረሂም ላይ መዳ አለች። መዳ ጠቢዕያ ለብቻ አውጥተን እነዚህ መዳ ጠቢዕያዎች እንዴት ነው የሚነበቡት የሚለውን ሸዳ አለ፣ ላሙ ሸምስያ አለ፣ ሁክማቸውን እንማራለን። ከዛ ደግሞ አህካሙ ኑኑ ሳኪና ወተንዊን አንዓምተ ኑኑ ሳኪና ወተንዊን ህግ አለ። ይሄንን ህግ ምንድነው የሚለውን ለብቻ አውጥተን እንማራለን። እነዚህ አልሐምዱሊላህ ላይ ያሉ ህግጋቶችን በሙሉ ከዛ ውስጥ አውጥተን እንማራለን። ከዛ ሲራጥ الذين أنعمت عليهم غير المغضوب عليهم ولا الضالين ላይ ሁለት ህጎች አሉ። የሚሙ ሳኪና ህግ አለ። ሚሙ ሳኪና ህጎቿ ምንድነው፣ እንዴት ነው የሚነበበው የሚለውን እንማራለን። ሚሙ ሳኪና ከወው ጋራ ስትሆን፣ ሚሙ ሳኪና ከገይን ጋር ስትሆን እንዴት ነው የምትነበበው? ይሄንን ህግ ሳናውቅ አናስተካክልም ይሄንን። ስለዚህ እነዚህ ነው የምንማረው። ከዛ ደግሞ የመጨረሻው አያ ላይ ሲራጥ الذين أنعمت عليهم غير المغضوب عليهم ولا الضالين ላይ መድ አለ። መድ ላዚም ከሊሚ ሙሰቀል የሚባል እሱ መድ እንዴት ነው የሚነበበው የሚለውን እና ምን አይነት መድ ነው የሚለውንም እንማራለን። ከዛ ደግሞ መጨረሻ ላይ እነዚህን አህካሙ አልመድ አልዓሪድ ሊስኩን الكلم የሚል መጨረሻ ላይ ቢስሚላህ الرحمن الرحيم الحمد لله رب العالمين الرحمن الرحيم ብለን ስንጨርስ እንደፈለግን ነው እንደሚቆመው? በመሰረቱ አይደለም። ይሄ መድ ዓሪድ ሊስኩን ይባላል። እንዴት ነው መቆም ያለብን? እያንዳንዱ አያ ላይ ስንቆም በተስተካከለ ዜማና ድምጽ መሆን አለበት። ለምሳሌ ቢስሚላህ الرحمن الرحيم ላይ ቢስሚላህ الرحمن الرحيم ብለን አልሐምዱሊላህ ረቢል ዓለሚን ካልን አይሆንም። ቢስሚላህ الرحمن الرحيم ብለን ካሳጠርን አልሐምዱሊላህ ረቢል ዓለሚን ነው መሆን ያለበት። አልሐምዱሊላህ ረቢል ዓለሚንን ማስረዘም ከፈለግን ቢስሚላህንም እንደዛው ቢስሚላህ الرحمن الرحيم ብለን ማስረዘም አለብን። አንድ ላይ ነው መሄድ ያለባቸው። እነዚህ መድ ዓሪድ ሊስኩን የሚባለውንም ለብቻ አውጥተን እንማራለን ኢንሻአላሁ ተዓላ። ይሄ ነው next week ደርሳችን የሚሆነው። ግን እዚህ ላይ እያንዳንዱ ሱራ ላይ ያሉ ህግጋቶችን አውጥተን ስናስተነትን እነዛ ቅድም ያልናቸውን የማያውቁ ሰዎች ጊዜ ይወስድባቸዋል። ችግር የለውም፣ ምክንያቱም ስለሚቀዳ ደርሱ እኔ እዚህ አንዴ እናገራለሁ፣ ሰውየው ግን እህት ወይ ወንድም እስኪገባቸው ድረስ ደጋግመው የማዳመጥ አላህ የሰጠን የቴክኖሎጂ ኒዕማ አለ። ያ ማድረግ ይቻላል። ግን ከአካሄዱን ከአውለውያ ከሚባለው ቅደም ተከተሉን ተከትለን እነዛኞቹን በደንብ አስተካክለን ወደዚህ ብንመጣ የበለጠ ይቀለናል። ይሄ ጁዝ አማ የምንማርበት ነው። ኢንሻአላህ በሁለት አይነት መልኩ ነው የምንማረው። ይሄ ጁዝ አማ ከአልሐምዱ ጀምረን ቁል አዑዙ ቢረቢናስ ቢረቢል ፈለቅ እያለን አማን እንደዚህ ባከስራ ቢስ ስክና ቢስ ምን ከስራ እያልን የምንማረው ነው። ከላይ ደግሞ ከአልበቀራ ደግሞ አንዳንድ page ከተፍሲሩ ጋር አብረው የሚሄድ ተንዊኖችን ማለት አህካሙ ተጅዊድን እያስተነተንን ግን ባከስራ ቢስን ሰክና ቢስ አንልም በዛኛው ላይ። ይሄኛው የሚያስፈልገው ጁዝ አማ ላይ ይሄንን መማር እንችላለን። ከዛ ያሉትን ነገሮች በሙሉ በዛ አንድ ጁዝ ውስጥ በደንብ መማር እንችላለን። ከላይ ግን ስናነብ አህካሙ ተጅዊዶችን አህካሙ ቂራአቶችን ማወቅ ስላለብን እነሱን ለብቻ እዛ ውስጥ ያሉትን ሁክሞች እዚህ ላይ አሁን እንዳሳየዋችሁ ለምሳሌ መዳ ይሄን አይነት መዳ ካለ እዛ ላይ ምልክት አድርገንበት መዳ ላዚም ከሊሚ ሙሰቀል ዩመዱ ስተ ሐረካትን ሉዙመን እንላለን። ይሄ መዳ ላዚም ይባላል። የግድ መሳብ ያለበት ነው። መሳብ ያለበት ደግሞ 6 ሐረካት ነው። ስለዚህ غير المغضوب عليهم ولا الضالين ብለን ነው መሳብ ያለብን። ግን ብዙ ጊዜ ሰምታችኋል። አንዱ ወለዳሊን፣ አንዱ ወለዳሊን፣ አንዱ ወለዳሊን፣ አንዱ ወለዳሊን፣ አንዳንዴ ወለዳሊን፣ አንዳንዴ እንዳሻን ነው የምናነበው። በመሰረቱ እንደዛ አይደለም። ይሄ መድ ያለበት ቦታ በጠቅላላ 6 ሐረካት መሳብ አለበት። ላዚም ብለውታል ዑለማዎች፣ መዱ ላዚም። ከዛ ደግሞ ሙተቀል ይባላል፣ ሸዳ ስላለበት ቀላል ነው። አሁን ስትሰሙት ከባድ ሊመስል ይችላል ስለማታውቁት ማለት ነው። ግን እየተናገርን ያለው የ5 ዓመት እቅድ ነው። ሁል ቀን ስንደጋገመው፣ ሁል ቀን ስንቀራው እርግጠኛ ነኝ 100% ሹር የማደርግላችሁ ካሁኑ ነይቶ ቢኢዝኒላሂ ተዓላ ይሄን ያክል አብረን ቆይተን ከቀራን ካለምንም ጥርጥር እዚህ ውስጥ ያሉትን አንዳች ነገር ሳይቀር እናፍዘዋለን። የግድ ሕፍዝ አይደለም። የግድ ቁጭ ብለን ቢስሚላህ እያለ እየደጋገምን ሳይሆን በቃ እራሱ ከቁርአኑ ጋር አንድ ላይ ስለምንቀራው፣ አንድ ላይ ስለምንማረው፣ ሁሌ ስለምናስተነትነው ራሱ ገብቶ ቁጭ ይላል። ይህንንም ነው የምንፈልገው። አላህ Subhanahu Wa Ta'ala ተውፊቁን ይስጠን። ለዛሬ የመጀመሪያ የቁርአን መጀመሪያ ደርሳችን መግቢያችን ይህን ይመስላል። አልሐምዱሊላሂ ረቢል ዓለሚን። ኢንሻአላሁ ተዓላ የሚቀጥለው ጁሙዓ ወደ ደርሳችን ከሱረቱል ፋቲሃ ጀምረን እንሄዳለን። ይሄ ሙቀዲማ በጣም ሙሂም ስለሆነ ነው በዚህ የጀመርኩት። ባረከላሁ ፊኩም። እንግዲህ አላህ Subhanahu Wa Ta'ala ተውፊቁን ይስጠን፣ ሐሳባችንን ያሳካልን፣ ኢኽላስ ይስጠን፣ እንዳሰብነው እንደተመኘነው ቢኢዝኒላሂ ተዓላ ቁርአንን አስተካክለን የምንቀራ፣ አጅሩንም የምናገኝ፣ ማዕናውንም አውቀን የምንተገብር፣ የምንጠቀምበት፣ የምንቃናበት ሰዎች አላህ ያደርገን። وصلى الله وسلم وبارك على محمد وعلى آله وأصحابه وسلم. سبحان ربك رب العزة عما يصفون وسلام على المرسلين وجزاكم الله خيرا والسلام عليكم ورحمة الله وبركاته.